ለምንድን ነው economically matured ስንሆን፣ ሲያልፍልን፣ ስንለወጥ ወንዶች ትዳራቸው የሚያስጠላቸው? ለምንድን ነው ሌላ ሴት መመልከት የሚጀምሩት? ረዥም ጊዜያቶችን በ slipper አሳልፈን ሊሆን ይችላል። ዛሬ ኢኮኖሚያቸው ሲሟላ እና economically matured ስንሆን ልክ ገበያ ስትወጣ ሴት ልጅ ከባሏ በ20 ዓመት እንኳን አንሳ ብታገባ ባሏን የሆነ ሰዓት ላይ ግን አብራ ቀንን ያሻገረችውን፣ ድህነትን ያሳለፈችውን፣ ወደዚህ መንገድ ያመጣችውን ሚስቱን ትቶ ወደ ሌሎች ሴቶች የሚሳበው በምን ምክንያት ነው? ጊዜዋን፣ ውበቷን፣ ገንዘቧን፣ አለኝ የምትለውን ነገር ሁሉ ለዛ ትዳር፣ ለዛ አባወራ ሰጥታ ትላንት ከአንቺ ጋር በጣም በብዙ ድህነት፣ በብዙ ማጣት፣ በብዙ ውጣ ውረድ ውስጥ አልፎ ዛሬ ላይ ቆሟል። እሱ ዛሬ ላይ ነው ያለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም አንድ ሀሳብ ይዤላችሁ መጥቻለሁ። ይህ ምንድን ነው? በትዳር ዙሪያ ያው ሁሌም የተለያዩ ሀሳቦች፣ የተለያዩ እይታዎች፣ የተለያዩ ግጭቶችና አለመግባባቶች ይፈጠራሉ። ከነዛም ውስጥ አንድ ሀሳብ ግዴታ እኛ ሴቶች ማወቅ አለብን። ወንዶችን ብታውቁት ትዳራችሁን ጠብቃችሁ ለመቆየት፣ ሚስታችሁን ለማክበር፣ ህይወታችሁን ደስተኛ ለማድረግ ይረዳችኋል ብዬ የያዝኩትን ሀሳብ ይዤላችሁ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትቆዩ የምጋብዛችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ መዓዛ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሁሌም በህይወት ውስጥ በትዳር ውስጥ አብረን ስንኖር የሚያጋጩን፣ የሚያነጋግሩን፣ የሚያለያዩን ነገሮች አይጠፉም። አብዛኞቻችን ደግሞ እንደምታውቁት ትዳርን ስንጀምረው፣ ትዳር ህይወት ውስጥ ስንገባ ብዙዎቻችን ከምንም ነው ትዳርን የምንጀምረው። ከምንም ነው የምንጀምረው ማለት ምንም ሳይኖረን፣ እሱም ሳይኖረው አንቺም ሳይኖርሽ ከባዶ ከምንም በመዋደድ በመፋቀር ውስጥ በጥሩ ስነ ምግባር ተገናኝታችሁ ያንን ፍቅር ወደ መልካም ነገር ከወሰድነው አብረን እናድጋለን፣ አብረን እንለወጣለን፣ አብረን ሰው እንሆናለን ብለን ብዙዎቻችን ወደ ትዳር ስንገባ ብዙ economically የተመቻቹ ነገሮች ኖረው አይደለም፣ በእኛ ሀገር ደረጃ ማለት ነው። ግን ብዙ ቦታ ደግሞ የሚታዩ ነገሮች አሉ። ጥንዶች መጀመሪያ ላይ ምንም ሳይኖራቸው ከምንም ተነስተው አብረው ተምረው፣ አብረው ድህነትን አሳልፈው፣ አብረው ማጣትን ታግለው ያልፉና ልክ ሀብት ሲመጣ፣ ሲለወጡ፣ economically የሚፈልጉበት ደረጃ ሲደርሱ ቤት ውስጥ አለመግባባቶች፣ መለያየቶች እንዲሁም ደግሞ አንዱ የመሸፈት ባህሪ፣ ይሄ ደግሞ ብዙ ጊዜ የሚታየው ወንዶች ጋር ነው እና ይታያል። ይሄ ነገር ከምን የመነጨ ነው? ለምንድን ነው economically matured ስንሆን፣ ሲያልፍልን፣ ስንለወጥ ወንዶች ትዳራቸው የሚያስጠላቸው? ለምንድን ነው ሌላ ሴት መመልከት የሚጀምሩት? ለምንድን ነው ለዚያ በቃቻቸውን አብራቸው ለፍታ ደክማ ብዙ ነገሯን ከፍላ ልጅነቷን፣ መልኳን፣ ሁሉ ነገሯን፣ ጊዜዋን፣ ውበቷን፣ ገንዘቧን፣ አለኝ የምትለውን ነገር ሁሉ ለዛ ትዳር፣ ለዛ አባወራ ሰጥታ አብራ ቀንን ያሻገረችውን፣ ድህነትን ያሳለፈችውን፣ ወደዚህ መንገድ ያመጣችውን ሚስቱን ትቶ ወደ ሌሎች ሴቶች የሚሳበው በምን ምክንያት ነው? ስለዚህ ጉዳይ እናያለን። ብዙ ጊዜ ወንዶቹ ለምንድን ነው economically ጥሩ ሲሆኑ ሌላ ሴት መመልከት የሚጀምሩት? ቤታቸውን መተው፣ ሚስታቸውን መተው፣ ሌላ ቦታ መመልከት፣ ወጣ ወጣ ማለት የሚጀምሩት ለምንድን ነው? ሴቶችም ደግሞ economically ጥሩ ሲሆኑ የሚያሳዩት ባህሪ ወይ የሚያመጡት ባህሪ ምንድን ነው? ቤት ውስጥ የሚለወጠው ነገር ምንድን ነው? ምን ተለውጦ ነው ወንዶቹን ወደ ውጪ ሴቶቹንም ደግሞ ወደ ማይሆን መንገድ ወይም ደግሞ ወንዶቹ ባሎቻቸው እንዳያዩዋቸው ወይ ትኩረት እንዳይሰጧቸው የሚያጠፏቸው ጥፋቶች፣ የሚሰሯቸው ስህተቶች ምንድን ናቸው ብለን እንመለከታለን። አብራችሁ ይቆዩ። ወንዶች ብዙ ጊዜ ያለፈውን ነገር፣ የመጡበትን፣ ያሳለፉትን ነገር የመርሳት ወይም ያን እዛ ነገር ላይ ትኩረት ያለማድረግ ባህሪ አላቸው። ቶሎ መነሻቸውን ይረሱታል። ብዙ ወንዶችን ካያችሁ የመጡበትን ያሳለፉትን ነገር ቶሎ ረስተው አሁን ባሉበት ነገር ላይ ትኩረት ያደርጋሉ።
ለዛም ነው የብዙ ወንዶች ቶሎ ስኬታማ የሚሆኑት ዛሬ ላይ ነው እንጂ ትላንትን ላይ focus ስለማያደርጉ ነው። ሴቶች ደግሞ በተቃራኒው ነን። ትላንት ያጣነው ነገር ካለ፣ ትላንት ያለፍንበት መንገድ ካለ፣ ትላንት የተጎዳንበት የተሰቃየንበት ነገር ካለ በፍጥነት ከዛ ህይወት ወጥተን ዛሬ ምንም ሁኔታ ውስጥ ብንሆን ያንን ህይወት አንረሳውም። ያንን ህይወት ሁሌም ተሸክመነው ነው የምንዞረው። እና ምን ይፈጠራል መሰላችሁ? ወንዶቹ ትላንት ከአንቺ ጋር በጣም በብዙ ድህነት፣ በብዙ ማጣት፣ በብዙ ውጣ ውረድ ውስጥ አልፎ ዛሬ ላይ ቆሟል። እሱ ዛሬ ላይ ነው ያለው። ዛሬን ባገኘው ነገር እየተደሰተ፣ ዛሬ ባገኘው ነገር ማድረግ ያለበትን እያደረገ፣ ዛሬ ባለው ሁኔታ ውስጥ ከሱ ጋር የሚመጥኑትን ነገሮች እያደረገ ነው የሚኖረው። ሴቶች ደግሞ በተቃራኒው ዛሬ ሀብት ላይ ሆነን ጥሩ ደረጃ ላይ ደርሰን ኢኮኖሚያችን ተሻሽሎ ቤታችን የምንፈልገው ነገር ሁሉ አግኝተን ከትላንቱ ትዝታ ግን አንወጣም። ከትላንቱ ማጣት አንወጣም። ከትላንቱ መሰበራችን ካሳለፍነው ያንን challenge አንረሳውም። ስለዚህ ምንድነው ሀብት ውስጥ ሆነን እንኳን እራሱ ድህነት ውስጥ ነን። ህይወታችን ተሻሽሎ ውስጣችን፣ አይምሯችን፣ አመለካከታችን ግን አይሻሻልም። ላያችን አይሻሻልም። ያለን ነገር ላያችን ላይ ሲታይ ደስ ይላል አይደለ? ራሳችንን ከኢኮኖሚያችን ጋር ማሳደግ፣ ማሳመር፣ ማስዋብ መቻል አለብን። ወንዶች ይሄን ያደርጋሉ። ኢኮኖሚያቸው ሲሻሻል፣ life ኣቸው ሲቀየር ሁሉ ነገራቸው ይቀየራል። ውሏቸው ይቀየራል፣ ጓደኞቻቸው ይቀየራል፣ አለባበሳቸው ይቀየራል፣ ሁሉ ነገራቸው ይቀየራል፣ አመጋገባቸው ይቀየራል። እንዲሁም ደግሞ የሀብታምነት መንፈሳቸው፣ ስሜታቸው፣ ውስጣቸው ላይ ያለውን የድሮውን ድህነትና ስቃይ ተሸክመው አይደለም የሚዞሩት። መንፈሳቸው ከዛሬ ጋር የተቆራኘ ያደርጉታል። አብዛኞቹ እንደዛ ናቸው። ያ በጣም ትክክለኛ ነገር ነው። ሴቶች ደግሞ በተቃራኒው ትላንትና የ1000 ብር ጫማ፣ የ2000 ብር ቀሚስ የመግዛት አቅሙ አልነበረንም። ወይ በሽቲ ከዓመት እስከ ዓመት እናሳልፍ ይሆናል። ባዶ እግራችንን ረዥም ጊዜያቶችን በ slipper አሳልፈን ሊሆን ይችላል። ዛሬ ኢኮኖሚያቸው ሲሟላ እና economically matured ስንሆን ልክ ገበያ ስትወጣ ለአንድ ቀሚስ 1000 ብር እና 2000 ብር ማውጣት ያሳዝናታል። እንዴ እኔ መነሻዬን አላውቅም እንዴ? ትናንትና የምለብሰው አጥቼ የተሰቃየሁባቸውን ጊዜያቶች እንዴት እረሳቸዋለሁ? ትናንትና በ slipper እንደሚሄድ እንዴት እዘነጋዋለሁኝ? ዛሬ ለአንድ ቀሚስ 2 እና 3 ሺህ ብር ላወጣ ነው እንዴ? አላወጣም ነው የምንለው ሴቶቹ ማለት ነው። ወንዶች ግን እንደዚህ አይነት ነገር የለም። ወዶታል፣ አምሮበታል፣ ፈልጎታል፣ economically አቅሙ አለው፣ ያደርገዋል። በዛም ይደሰታል፣ enjoy ያደርጋል፣ ራሱን ይለውጣል፣ ሲታይ ያምራል፣ ሁሉ ነገሩ ደስ የሚል ይሆናል። እኛ ሴቶች ግን ሀብትም አግኝተን ከዛ ድህነትም ወጥተን ከዛ ችግርም ወጥተን ሁሌ ስንታይ ያን የድሮውን ማንነታችንን ነው የምናስታውሰው። ያን የድህነቱን ጊዜ አስታዋሾች ነን። ያን የድህነቱ ጊዜ የነበረን አቋም ላይ፣ የነበረን አለባበስ ላይ፣ የነበረን አመለካከት ላይ ሌላው ቀርቶ የምንበላው ምግብን እንኳን ለመለወጥ እንሰስታለን። የሆነ በቃ ወደ ድሮ ድህነት የምንመለስ ያን ነገር አሁን ያገኘነውን ነገር ምናጣ ቅንጦት አድርገን እናየዋለን። ዛሬ ባለን ነገር መደሰታችንና ቤታችንን ማሟላታችን ራሳችንን መለወጣችን እንደ ቅንጦት እንዳላስፈላጊ ነገር እናየዋለን። ስለዚህ ምን እየሆነ ይመጣል? በአንቺና በባልሽ መካከል በጣም ከፍተኛ ልዩነት እየመጣ ይመጣል ማለት ነው። ያ ማለት ምን ማለት ነው? እኛ ሴቶች በድሮው ትዝታ በድሮ ማንነታችን የመቆየትን ነገር ጥሩም ይሁን መጥፎ መተው መቻል አለብን። ዛሬ መኖር አለብን። እንደ ኢኮኖሚያችን ራሳችንን update ማድረግ አለብን። ራሳችንን ባለን ደረጃ ያለን ሀብታችን ራሳችን ላይ ሊታይ ይገባል። ልክ እንደ ወንዶቹ ማለት ነው። ያ ካልሆነ ግን ባልሽ ሌላ ቦታ ነው፣ አንቺ ያለሽው ሌላ ቦታ ነው። ስለዚህ ከሱ level ጋር ልትሄድ የምትችል፣ ከሱ አቅም ጋር ልትሄድ የምትችልን ማየቱ አይቀርም። ወንዶችም በዚህ አኳያ ሚስቶቻችንን የማንቃት ነገር፣ ዛሬ እኮ ትላንት አይደለም፣ ዛሬ መልበስ ትችያለሽ፣ ዛሬ ማጌጥ ማማር ትችያለሽ፣ ዛሬ መርጠ፣ ምክንያቱም ተለውጠናል፣ አድገናል፣ እዚህ ጋር ደርሰናል። ይሄ የሚሆነው በእኔና በአንቺ ጥረት ነው፣ ለፍተን ያመጣ ነው። ነገ ነገር ቢበላሽም ቢከሽፍም ለፍተን ማምጣት እንችላለን የሚለውን ስነ ልቦና ሚስቶቻችሁ ላይ መስራት ነው እንጂ የሚገባው ገና ለገና ዛሬ መኪና ይዘህ ያየችህን ዛሬ ዘንጠህ አምሮብህ ለምታውቅ ሴት ልብህንም ማንነትህንም አሳልፈህ ሰተክ ከዛ ሁሉ መከራ ጋር አብራህ የመጣችዋን ውዷን ባለቤትህን መተውና መርሳት በጣም fair ያልሆነ ነገር ነው ማለት ነው። ሴት ልጅ ከባሏ በ20 ዓመት እንኳን አንሳ ብታገባ ባሏን የሆነ ሰዓት ላይ ግን ከሱ ትልቅ መስላ የምትታየው ወይ ደግሞ ከሱ በላይ ተጎድታና አርጅታ የምትታየው ሴት ናት። ያ ምንድነው? ተፈጥሯዊ ሂደታችን ነው።
Hormonal ለውጦች በመውለድ፣ በማጥባትና እንዲሁም ደግሞ በህይወት challenge ኦች፣ በህይወት ችግሮች ውስጥ ሴቶች ቶሎ ስለምንጎዳ ኢኮኖሚያችን ተሻሽሎ ወይም ደግሞ ከተወሰኑ ዓመታት በኋላ ከባልሽ ጋር የ20 ዓመት ልዩነት ኖሯችሁ ተጋብታችሁ እንኳን ስትታዩ እኩል ትመስላላችሁ። አንዳንዴ እንደውም አንቺ ትልቅ መስለሽ ልትታይ ትችያለሽ፣ ከመጣሽበት ሂደት አንጻር ማለት ነው። ልክ economical ለውጥ ሲኖር ደግሞ ምን ይፈጠራል መሰላችሁ? ወንዶቹ ሲያገቡ፣ ቤታቸው ውስጥ ደስተኛ ሲሆኑ፣ የምትንከባከባቸው ሚስት ሲኖራቸው፣ የሚፈልጉትን ነገር እያደረጉ ሲመጡ ወጣት የመሆን ነገር ጀዲድ እየሆኑ ይመጣሉ፣ ወጣት እየሆኑ ይመጣሉ። ሴቶቹ ደግሞ ሲወልዱ፣ ሲያጠቡ፣ በህይወት ውጣ ውረድ ውስጥ ሲያልፉ እየተጎዱና እያረጁ እድሜያቸው ካላቸው እድሜ ከ10 ዓመት በላይ በልጠው የመታየት ነገር ይኖራቸዋል። እንወፍራለን፣ ፊታችን ሊጠቋቁር፣ ሊጠበስ፣ ብዙ ነገር አካላዊ ለውጦች ይኖሩናል። ከዛ ያ ሁሉ ነገር አልፎ ምናልባት ጉልሽ ቸርችረሽ፣ ምናልባት ብዙ ረዝም ርቀቶችን ፀሐይ ላይ ቁጭ ብለሽ በአቧራው፣ በፀሐዩ፣ በዝናቡ፣ በብዙ ነገር ህይወትሽን ለማሻሻል ስትወጪ ስትወርጂ ስትወጪ ስትወርጂ አላህ ብሎ ኢኮኖሚያችሁ ተሻሻለ። ያ ማለት ምን ማለት ነው? ባልሽ ደግሞ ልክ ኢኮኖሚያችሁ ሲሻሻልና ጥሩ ደረጃ ስትደርሱ ከድሮ በተሻለ ሁኔታ እያማረበት እየተለወጠ ወጣት እየሆነ ይመጣል። እዛ ጋ አንቺ ራስሽ ላይ ማትሰሪ ከሆነ፣ አንቺ ራስሽን ማትጠብቂ ከሆነ፣ አንቺ ለራስሽ ትኩረት ማትሰጪ ከሆነ እናቱ ሆነሽ ቁጭ ትያለሽ። እናቱ መስለሽ ቁጭ ነው የምትይው። እሱ ልጅሽ፣ አንቺ እናቱ ትመስያለሽ። ከዛ ደግሞ እሱ አለባበሱ ይለወጣል። ድሮ ፓስቲ የሚበላ ከሆነ ዛሬ ፓስቲ ቤት አይገኝም። ድሮ በቀን አንድ የሚበላ ከሆነ ዛሬ በጣም የተመጣጠኑ ነገሮች ራሱን ይጠብቃል። ለምን? አላህ ሰጥቶታል። በቃ economically ጥሩ ሆኗል። አላህ እንግዲህ ርዝቁን ከፍቶለታል። ማድረግም አለበት። ልክ እንዳለው እንደተሰጠው ነገር መኖር ይጀምራል። ጓደኞቹ ተለውጧል፣ ውሎ ተለውጧል፣ አለባበሱ ተለውጧል፣ ኢኮኖሚው፣ ኪሱ ተለውጧል፣ ሁሉ ነገር ተለውጧል። አንቺ ግን እዛው ጋር ነሽ። ምንም የምታደርጊው ነገር የለም። ሰውነትሽን ለማስተካከል ምትሰሪው ነገር የለም። የተጎዳውን ፊትሽን ለማስተካከል ምትሰሪው ነገር የለም። እዛው ሽትሽን ለብሰሽ እዛው ማድቤትሽ ውስጥ ዛሬም ቤቴን ቤቴን፣ ዛሬም ልጄን ልጄን፣ ዛሬም በጣም በሚገርም ሁኔታ ግቢ ውስጥ ሁለትና ሶስት መኪና እያለ ባስ ተጋፍተሽ ትሄጃለሽ። ባስ እንግዲህ አላህ በሰጠሽ ራህመት መንጃ ፍቃድ አውጥተሽ እንደ አላህ ሰጥቶሻል። ለፍተሽ ደክመሽ ከባልሽ እኩል ያገኘሽው ሀብት ንብረት ነው። አላህ ወፍቋችኋል አይደለ? በራይድ እንኳን አይሄዱም አንዳንድ ሴቶች በጣም ለትዝብት ማለት ነው። ራይድ ከፍለው መሄድ ያሳዝናቸዋል። አቅሙ እኮ አላቸው፣ አቅሙ አላቸው። ፀሐይ ላይ ቆማ 3 ሰዓት ሙሉ ታክሲ ሰልፍ ትጠብቃለች። ለራይድ ላለማውጣት ማለት ነው። በቃ ይዘነው የምንመጣው ነገር አለ። ያንን በቃ ያንን ድህነታችንን ማጣታችንን መጀመሪያ ያለፍንበትን ነገር ተሸክመነው ነው የምንመጣው፣ የትኛውም level ላይ ብንሆን ማለት ነው። ቆመሽ 3ና 4 ሰዓት ታክሲ ስትጠብቂ ፊትሽ ተጠብሶ ከጉዳት ላይ ጉዳት ይጨምርብሻል። እሱ ደግሞ አምሮበት ፏ ብሎ በጠዋት መኪናውን ቀይሮ ፏ ብሎ ሽቶን ነስንሶ ሲወጣ ብዙ የ15 እና የ16 ዓመት ህፃናት ልጆች አይናቸውን ቁልጭልጭልጭ እያደረጉ ያዩታል። እና ምን ያርግ? አንቺ እዚህ ጋር ራስሽን update ካላደረግሽ ውዴ ማየቱ ግድ ሊሆንበት ነው ማለት ነው። So የእድሜ ታናሹ ነኝ፣ እሱ በ20 ዓመት ይበልጠኛል፣ በ30 ዓመት ይበልጠኛል ማለት ምንም ጥቅም አያመጣም። አንቺን ቢያንስ ወደድሽም ጠላሽም እንኳን economically ችግር ኖሮ ይቅርና በተሟላና በተንደላቀቀ ሁኔታ እንኳን ብትቀመጪ ከሆኑ ዓመቶች በኋላ ከሱ እኩል ወይም ደግሞ ከሱ በልጠሽ የመታየት እድልሽ በጣም ሰፊ ነው። በተቻለ መጠን ራስሽን መጠበቅ፣ economically ወንትን እንኳን አሁን ላይ እየታገልሽ እየለፋሽ ያለሽ ሴት እንኳን ብትሆኚ ባለሽ ነገር ራስሽን መጠበቅ መቻል አለብሽ። ቆዳሽን መንከባከብ ያለ ባለሽ ነገር ራስሽ ላይ በጣም ትኩረት ሰጥተሽ ራስሽን በጣም ጠብቀሽ መንቀሳቀስ መቻል አለብሽ። ምን ይሆናል? አንቺ እዛ ጋር ትተሻል፣ ዛሬም እዛው ጋር ነሽ፣ የድሮ ማንነትሽ ላይ ነው፣ ምንሽም አልተለወጠም። የትኛውም ሴት በተመቻቸ በተሟላና በአማረ ሁኔታ ውስጥ የመግባት የመገኘት እንደዚህ አይነት ባል የማግኘት ሁሏም ሴት ምኞቷ ነው አይደለም? ባልሽ ፏፏ ብሎ ዞር ዞር ሲል ብዙ በጣም የሚያማምሩ ፏፏ ያሉ ወጣት ሴቶች ደግሞ ዞር ዞር እያሉ ያዩታል። እሱም ማየቱ አይቀርም። ስለዚህ ራስሽን መጠበቅ አለብሽ። ወንዶች ሀብት ካመጡ በኋላ ሚስቶቻቸውን ዘንጋ አድርገው ወደ ውጭ እንዲሄዱ የሚያደርጋቸው ሌላ ምክንያት ያ ነው። እነሱም ላይ ትኩረት ይበዛባቸዋል፣ ፈላጊ ይበዛባቸዋል፣ ተመልካች ይበዛባቸዋል።
አንቺ ደግሞ ከሱ ጋር ራስሽን update ለማድረግ እኩል ለመሄድ ለመራመድ እየሰራሽ አይደለም። እና ልክ እሱ ወጥቶ ሲሄድ ያው ሀብታም ከሆንም በኋላ ከምንም ተነስቼ ለፍቼ ደክሜ ያን ሁሉ ውጣ ውረድ አድርጌ እዚህ አድርሼው ተወኝ። ትክክል ነው እያልኩ አይደለም። ወንዶች በጣም የሚያሳፍር ነገር ነው። ልትነግሯት ይገባል። እንዴ ለምንድን ነው እንጃ ፍቃድ ማታወጪው? ለምንድን ነው በታክሲ የምትጋፊው? ለምንድን ነው ራስሽን የማትጠብቂው? ለምንድን ነው ጅም ማትገቢው? ለምንድን ነው ብለህ አንተም የሚሰማህን ነገር ልትነግራት ይገባል። ለምን ከዛ ሁሉ ነገር አውጥታ እዚህ ጋር ያቆመችህ እሷ ስለሆነች ከጎን ሆና ማለት ነው። ወደድክም ጠላህም አንተ እዚህ ጋር ለመቆም ትናንት ከድህነት አብራህ የመጣችው ሴት 100% ድርሻ አላት። 100% መብት አላት። እሷን ካላከበርክ፣ እሷን ካልተንከባከብክ፣ እሷን እንደመቤት ይዘክ አብራህ update እያደረጋችሁ ልትጓዝ ካልቻልክ የትኛውንም ህይወት ብትጀምር ያ ህይወት የደስተኞችና የስኬታሞች ህይወት ስለማይሆንልክ ወንዶችም እዚህ ጋር ቆም ብላችሁ ትላንትን ማሰብ፣ ትላንትን ምን ነበረች፣ እኔ ሳገባት ምን አይነት የምታምር አበባ ነበረች፣ እኔ ሳገኛት ምን አይነት ሴት ነበረች፣ ከእናቷ ቤት ሳወጣት ለእኔ ብላ እኮ ነው ይሄን ውበቷን ልጆች ሰታኝ ነው እንደዚህ ወፈረችው፣ ከኔ ጋር ስትለፋ ስትደክም አንደላቅቄ ላስቀምጣት ስላልቻልኩኝ እኮ ነው ዛሬ ፊቷ ማዲያት የወጣው የጠቆረችው የወፈረችው ብለህ ማሰብ መቻል አለብህ። ቤቴን ቤቴን እያለች እኔን እኔን እያለች እኔን እያሽሞነሞነች እኔን እያሳመረች ይሄን ልበስ የሸሚዝ ቆሸሸ ቲሸርት ቆሸሸ ምናምን እያለች እሽሩሩ አንተን እያለች ልጆቿ ምን ለበሱ ምን በሉ ምን ጠጡ ቤቱ ተጠረገ ወይ እራት ምን ይሰራ ቁርስ እያለች ለአንተ ደፋ ቀና እያለች ነው ማድ ቤት ውስጥ እንደዚህ ተዝረክርካና ራሷን ጥላ ምታያት። ስለዚህ የኃላፊነት ሊሰማህ ይገባል። የማንቃትና ሚስቶቻችሁን የመደገፍ ሁሌም ከእሷ ጋር እንደሆንክ እንደምታስፈልግህ ለዚህ ሁሉ ነገር የእሷ ኃላፊነት ከፍተኛ እንደሆነ እየነገርክ እያበረታታክ ከአንተ እኩል እንድትሄድልክ ማድረጉ የተሻለ ነው እንጂ ወደዚህ ወደዛ ቀላውጦ ለዚህ ያበቁን ሚስቶቻችንን መተው በጣም ያሳፍራል። ባሎቻችን ለእኛ ያላቸው ክብርና ፍላጎት ውዴታ እንዲቀንስ የምናደርገው እኛው ራሳችን ነን። ብዙውን ጊዜ የወንዶቹም አስተዋጽኦ እንዳለ ሆኖ ያ ማለት ምን ማለት ነው? አንቺ ሁሌም ለራስሽ ክብር እየሰጠሽ ለራስሽ ግምት እየሰጠሽ እዚህ ጋር የደረስሽበትን መንገድ እያወቅሽ ራስሽን ባለሽ ደረጃ update እያደረግሽ ለራስሽ መልካም እየሆንሽ በሁሉ ነገር በእውቀትሽ፣ በአለባበስሽ፣ በአመጋገብሽ፣ በውሎሽ፣ በሁሉ ነገር ራስሽ ስትጠብቂ ራስሽን update ስታደርጊ ራስሽን ወደፊት የምትወስጂ ሴት ስትሆኚ ሁሌም እሱም አንቺን ትኩረት የሚያደርግ ለምን ሁሌም ባየሽ ቁጥር ጥንቁቅ ነሽ፣ ለራስሽ ግምት አለሽ፣ ለራስሽ ቦታ አለሽ፣ ለራስሽ ትኩረት አለሽ፣ በራስሽ መተማመን አለሽ። ስለዚህ ከዛች ሴት ጎን መሆን ነው የትኛውም ወንድ የሚፈልገው፣ እሷ በቅታ ልታበቃው የምትችለውን ነገር። ግን እኛ ብዙ ጊዜ ችግር ውስጥ ሆነን ባላችንን እናበቃለን፣ ወደሚፈልገው ቦታ ወደሚፈልገው ደረጃ እናበቃለን። ብዙ ዋጋዎችን ከፍለን ብዙ መስዋዕትነቶችን ከፍለን ነገሩ ከተለወጠ በኋላ ግን እራሳችንን እንተዋለን። ለምን? እኛ ለእሱ ያደረግነውን ነገር ስለምናቅ፣ እኛ ለዚህ መስዋዕትነት የከፈልነውን ነገር ውለታውን ስለምናቅ ያ ሰውም ሁሌም ያንን ውለታ ብቻ እያሰበ አንቺ ለሱ ያደረግሽለትን እስካሁን የመጣሽበትን መንገድ ብቻ እያሰበ ዘላለም ዓለሙን ከኔ ጋር ይኖራል ብለን አንዳንዴ የሞኝ አስተሳሰብ እናስባለን። እኛ እንደዛ ስለሆንን ነው። ከወደድን ካፈቀርን ለምንወደው ሰው ምንም ቢያደርገን ዘላለም ዓለማችንን እራሳችንን አሳልፈን የመስጠት ተፈጥሮ ነው አላህ የሰጠን። ወንዶች ግን ብዙዎቹ እንደዛ አይደሉም። ለምን? ሁሌም አዲስ ነገር ይፈልጋሉ። ሁሌም አዲስ ነገር ያያሉ። ሁሌም አዲስ ነገር ይመለከታሉ። እዛ ጋር ጓደኛውን ይመለከታል። ትላንት የነበረው ጓደኛ አይደለም ዛሬ ያለው። ዛሬ የተቀየረ ጓደኛ ነው ያለው። ምናልባት ከሱ level እኩል በሀብት ላይ ያለ፣ በስልጣን ላይ ያለ የእሱም ሚስት ይመለከታል። ምናልባት ከዚህ ጊዜ በኋላ ያገባት ወጣት ሕፃን ልጅ ናት። አንቺ ደግሞ ዛሬም እዛ ጋ ነሽ እና ያንን ሁሉ ነገር ይመለከታሉ። ራሳቸውን ከሌሎች ወንዶች ጋር ያወዳድራሉ። አንቺንም ከሌሎች ሴቶች ጋር ያወዳድራሉ። ከሌሎች ሴቶች አንጻር ያይሻል እና በአንቺ ውለታና አንቺ ትናንት ባደረግሽው ነገር ብቻ ውለታሽን እየቆጠረ አብሮሽ ሊቆይ አይችልም። አብሮሽ ሊቆይ የሚችለው ራስሽን እንዳልኩሽ ከሱ እኩል የምልሽ በአስተሳሰብሽ፣ በሁሉ ነገርሽ ራስሽን እያበቃሽ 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 ንቁ ሆነሽ በንቃት ራስሽን ስትጠብቂና በራስሽ የምትተማመኝ፣ በራስሽ መቆም የምትችይ፣ በራስሽ መደሰት የምትችይ፣ የማንም ልጥፍ የማንም ጥገኛ ያልሆንሽ ጠንካራ ሴት ስትሆኚ ሁሌም እሱም በአንቺም እየኮራ አንቺን ባየሽ ቁጥር እየተደሰተ ይመጣል እንጂ በድሮ ባለፈው ትዝታ ተይዘን እንደ ሀብት ላይም ሆነን እንደ ድህነት መኖር፣ ራሳችንን መጣል፣ ራሳችንን ዝቅ ማድረግ ባሎቻችን ወደ ሀብት ሲመጡ ሌሎች እንዲያዩ የሚያደርግበት የራሳችን ስህተት ነው። ይሄን ማስተካከል አለብን። ሌላው አሁን ያለንበት ማንኛውም ሁኔታ ውስጥ ብንሆን እኛ ሴቶች የትኛውም ይሄ ቀን ያልፋል፣ ይሄ ቀን ይለወጣል፣ ነገ የምትፈልጊበት ቦታ ትደርሻለሽ። ግን አንቺን ጎርቶ አንቺን ደቁሶ በሞራልም በአካልም በጣም ጎርቶሽ ሊያልፍ አይገባም ይሄ ጊዜ። ስለዚህ በምንም አይነት ሁኔታ ውስጥ ብትሆኚ ራስሽን መጠበቅን መቻል አለብሽ። ቻይበት፣ ለራስሽ መሆንን ቻይበት፣ ራስሽን መጠበቅ ቻይበት፣ ለራስሽ ጥሩ አመለካከትን ማዳበር፣ በአንቺ ላይ ያለሽን መተማመን መጨመርን እየጨመርሽ ነው እንጂ መሄድ ያለብሽ፣ ይህን ጊዜ ማለፍ ያለብሽ ሙሉ ለሙሉ ራስሽን ጥለሽ ሙሉ ለሙሉ ራስሽን ረስተሽ ከህይወት ጋርና ከ life ጋር challenge ውስጥ መግባት የለብሽም። ራስሽን የምታይበትም ጊዜ ያስፈልግሻል። ወንዶች ደግሞ ውለታ በይ ባንሆን፣ ለምን ይቺ አብራህ ያለችው ሴት ዛሬም እንደ ትላንቱ ናት። ያንተን ድጋፍ ያንተን ትኩረት ትፈልጋለች እና ዛሬ ብልጭልጩን አይተው ያለፈውን ጊዜ ሳይሆን ዛሬ የደረስክበትን አይተው በዙሪያ የሚመጡ ጓደኞች፣ በዙሪያ የሚመጡ ሴቶች፣ በዙሪያ ያሉ ነገሮች ሁሉ ትላንት አልነበሩም። ትላንት ካንተ ጋር የነበረችው ዛሬም ካንተ ጋር ያለችው ያቺ ውዷ ባለቤትህ ናትና ለእሷ ትኩረት ሰጥተክ እሷን ማብቃት እሷን እንደምትፈልጋት አይነት ሴት ለማድረግ መጣር ነው እንጂ አሁን ላይ ባሉ ሰዎች እየተሳብክ ትላንት አብራህ የመጣችዋን ሴት ጥሎ ማለፍ ወይም መጉዳት ወይም እሷ ላይ እሷን ማታለል ለህሊናም በነገም የሚያስደስት ነገር አይደለም። ምናልባት ዛሬ የፈለካትን ሴት አግኝተህ ከፈለካት ሴት ጋር የምፈልገውን ነገር ማድረግ ትችላለህ። ደስታን አይሰጥህም፣ ስኬታማም አያደርግህም። ሁሌም በራስ የምትጸጸትና የሚቆጭህ ነገር ውስጥ ላይ ቅር የሚልህ ነገር ይኖራልና ወደዛ ከመሄድ ይልቅ ይሄን ቤት ደስተኛ ለማድረግ መጣሩ የተሻለ ነው። ምክንያቱም እዚህ ጋር የቆመችው በአንተ ምክንያት ስለሆነ ማለት ነው። አንተ ሀብታም ሆነ ሁሉ ነገር ተስተካክሎልህ ብታገባት እንደመቤት አስቀምጠህ ዛሬም ያቺ የምትፈልጋትን አይነት ሽሙንሙን ሴት ትሆን ነበረ። ግን ያንተንና የእሷን የልጆቿን ህይወት ለመቀየር ነውና ይህን ሁሉ አካሏን የከፈለችው፣ ለዛ ክብር ሊኖረን ይገባል ወንዶች። ያንን ለማለት ነው። የዛሬ ፕሮግራም ይሄን ይመስል ነበር። ከምንም በላይ ለራስሽ ግምትና ትኩረት ስጪ፣ በራስሽ ተማመኚ፣ ራስሽን ተመልከቺ፣ ራስሽን update አድርጊ። ዛሬን በራስሽ ደስታ ፈጥረሽ ራስሽን ጠብቀሽ ደስተኛ ሆነሽ ኑሪ። ነገ የተሻለ ይሆናል። Positive አመለካከት ደግሞ ሁሌም መልካም ነገሮችን ወደኛ ያመጣል ማለት ነው። የዛሬን በዚህ ጨርሻለሁኝ። ከተመቻችሁ like፣ subscribe አድርጉ፣ share ማድረግ እንዳይረሳ። ብዙ እህቶቻችንን ይጠቅማል ብዬ አስባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።